ያለን ቀናቶች ያክል እነሱም ማለት ነው። ለሀገራችን ዱዓ እናደርግ፣ ለህዝባችንም ዱዓ እናድርግ። አላህ ሰላሙን ይመልስልን። እንግዲህ እንደምትሰሙት ነው፣ ወጣቶችም እየታፈሱ እየተጨናነቁ እንደሆነ መጀመሪያ ላይ እንዳያችሁት ነው ማለት ነው። አላህ ሰላሙን ይመልስልን። ከምንም በላይ የአገር ሰላም ሰላማችን ነው ማለት ነው። የህዝባችን ሰላም የሀገራችን ሰላም ነው ሰላማችን እና ሁላችንም በያለንበት በሃይማኖታችን እየጸለይን ዱዓ እናድርግ ማለት ነው። አላህ ኸይሩን ይመልስልን፣ ጦርነት በቃ ይበለን። የአስቸኳይ ጊዜ አዋጅም እንግዲህ ትናንትና እንዳለቀ ሁሉም ቦታ እየተነገረ ነው። ነገር ግን ምንም አዲስ ነገር የለም። ያው ጦርነቱ ጦርነት ነው። የህዝቡም ስቃይ እንደምሰሙት ስቃይ ነው። በጉጉፍቶም ላይ እየተካሄደ ያለውን ነገር እንደሰማችሁት ነው ማለት ነው። ወደ ገበሬው በዚህ ኑሮ ውድነት አሁን የስራ ሰዓት ነው። የገበሬ መሰቃያ አይደለም። መጪው እንግዲህ ክረምት ነው። ክረምት ከመሆኑም ጋር የስራ ሰዓት እንጂ አይደለም ለምንም የሚሆኑበት ለራሳቸው የሚሆኑበት አቅሙ ራሱ አይኖራቸውም ከኑሮ ውድነት አንጻር ማለት ነው። ማንንም ሊደግፉ የማይችሉበት ሰዓት ነው አሁን ላይ ሰው አቅቶታል ኑሮ ራሱ ማለት ነው። እንግዲህ ሁላችንም የምናውቀው ነው እና ሁላችንም እንጸልይላቸው፣ አላህ ሰላሙን ያምጣልን። ለቤት አዲስ የሆናችሁ ካላችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም የደውል ምልክቷን ማጥቆር እንዳትረሱ የምለቃቸው አንዳንድ መረጃዎች እንዲደርሷችሁ ውድ ቤተሰቦቼ። በተረፈ ሁላችሁንም እወዳችኋለሁ። በያላችሁበት ሰላም ሁኑልኝ። በድጋሚ እስከምንገናኝ መልካም ጾም ብያለሁ ውድ እህቶቼ። Bye bye።